ማዘር ሙሉ ስሞት ማን ይባላል?
እታፈራሁ አዱኛ ነው።
እታፈራው አዱኛ። የት ነው የሚኖሩት ማዘር?
የጥገኝነት።
አብራሩልን እስቲ በደንብ።
የሆኑ ሴት እያስጠግተውኝ ነው። ፈረሰና ቤት ያስጠጉብኝ ቤት ፈርሶ፣ አሁን ደግሞ የሆነች ቤት ተከፍታ ተገኝታ ደጅ ላይ ቁጭ ብዬ ወጣቱ እንደናንተ ያለ አዋጥተው ገብቼ ቁጭ አልኩኝ። ቀበሌው አንዴ 14 ነሽ፣ አንዴ ሁለተኛ ነሽ ይሉኛል። ስንት አመት የ30 አመት እያመለከትኩ ይኸው እምቢ ብሎኝ ተቀምጫለሁ። አሁን ውጭ ብለዋል ሴትዮዋ ሊያከራዩ ቤቱን። ቀበሌው እየሄድኩ ነው ሁልጊዜ።
ስለዚህ ከዚህ በኋላ ምን አይነት ድጋፍ ቢደረግሎት ይወዳሉ?
እናንተ የፈቀዳችሁትን ነው የኔ ልጅ፣ እናንተ እንደፈቀድት አሁን እየበላን ነው የፈቀድን። የጉልበትም አጥቻለሁ፣ አሞኛል። ሰሞኑን ደግሞ ምስማር ወጥቶኝ ሐኪም ቤት እየሄድኩ ነው። ሳምባ በሽተኛ ነኝ፣ መሄድም እያቃተኝ ነው። እናንተ የፈቀዳችሁትን ይችን ብላችሁ ስጡኝ። እሺ።
ኖት ሰላም ውለዋል። ስሞትን ማን ልበል?
እሸቱ።
እሸቱማ?
ደምሴ።
እሸቱ ደምሴ። የት ነው ይሄ አካባቢ ምን ይባላል? የመጣንበት አካባቢ ምን ይባላል?
ይሄ ሾላ የካ ወረዳ።
ወረዳ 5።
እዚህ ወረዳ 5።
ሰምቻለሁ።
አዎ፣ ወረዳ 5፣ የካ ወረዳ 5 ሾላ።
ስለዚህ አሁን ምን ተሰማዎት? የምገባ ፕሮግራም ለማድረግ ወደ እርሶ ጎራ ብለናል።
አሁን ሁሉ ነገር ተመስገን ነው።
ምን ተሰማዎት?
ይህንንም እየዞራችሁ ድሃን እንደዚህ መጎብኘትም ጥሩ ነገር ነው እና እናንተም ኑሩልን፣ ሀገራችን ሰላም ትሁን። አሁን እዚህ ውስጥ የተወተፍኩት እኔ ምንም ዘመድ የለኝም እና እነዚህ የበግተራዎች እነሱ ናቸው አዋቶችን ሰርተውልኝ እዚች ውስጥ የምወተፈው፣ እዚች ውስጥ የተወተፍኩት። ይህ ጅቡ አሁን በዚህ ሲመጣ ማታ ማታ በዚህ ጋር ይተራመሳል። ግን እኔ እዚች ውትፍ እላለሁ፣ ጅቡም አይነካኝም። በቃ ተመስገን ብዬ እተኛለሁ። ምግቤንም እየሄድኩ አመጣለሁ እዛው ሁልጊዜ ይኸው አሁንም ይኸው።
ሰዎች ይህንን እንድትታዘቡልን እንፈልጋለን። በመጦሪያ እድሜያቸው የሚኖሩት እንደዚህ ቆርቆሮ ቤት ውስጥ ነው። ይህ የምትመለከቱት ወደዛ ያለው ጫካ ነው። ሌሊት ሌሊት አራዊቶች ይኖራሉ እዛ። የከተማው ማህበረሰብ እዚህ አካባቢ ያሉ የበግተራ ወጣቶች ናቸው ይህንን ቤት የሰሩላቸው። እኛ የበኩላችንን እያደረግን ነው። እናንተ እዚህ መምጣት አይጠበቅባችሁም። ባላችሁበት ቦታ 9600 ላይ OK ብላችሁ በመላክ በቀን 1 ብር፣ በወር 30 ብር ነው የሚሆነው። ሶስት እንጀራ ለአንድ ቤተሰብ መለገስ መቻል ማለት ነው። በፍጹም ርህራሄ ይህን እንድታደርጉ እናሳስባችኋለን። እንደ አባታችን ያሉ በጣም ሰው ማያያቸው የወደቁ አዛውንቶች ይገኛሉ። እነሱን ለመርዳት ልባችንን እናበረታታ ነው የምንለው። አባታችን እናመሰግናለን። መልካም ቀን ይሁንልዎ።
ደህና ናችሁ? አለን፣ እግዚአብሔር ይመስገን። እንዴት ነው ሜሪ ጆይ የሚያደርግላችሁ ድጋፍ እንዴት ነው? ተቋርጦባችሁ ያውቃል ወይስ ሁል ጊዜ ነው የሚመጣው?
አይቋረጥብንም። እየበላን እየለበስን ነው። ልብስም እየለበስን ነው። እንደ ሰው ሆነናል። ለበስን፣ እያበላን ነው፣ እያጠጣን ነው። ምንም አላጣንም። እኔ እናትዬ እየበላን እየጠጣን ለብሰናል። ልብሱንም ምንም አላጣንም። እናንተ ደህና ሆኑልኝ። ሁላችሁም ጤናችሁን ይስጥልኝ። እኔ እናትዬ ክፉ አይንካብኝ።
እንግዲህ አሁን ሜሪ ጆይ ኢትዮጵያ የእናንተ እንደዚህ የሚደረግላችሁ የዕለት የዕለት የምግብ ድጋፍ እንዳይቋረጥ ከኢትዮ ቴሌኮም ጋር 9600 OK የሚል 1 ብር ለአንድ ወገን በሚል እየተባበርን አሁን ከ16 እስከ 16 ለአንድ ወር ቅስቀሳ የሚደረግና ወደፊት የሚቀጥል ፕሮግራም ከኢትዮ ቴሌኮም ጋር ጀምሯል። ይሄንን ነገር እንዴት ነው ህዝቡን፣ የኢትዮጵያ ህዝብ ለእናንተ የሚደረግላችሁ ጥሩ ነገር እናንተም ለሀገራችሁ ያገለገላችሁ የደከማችሁ ናችሁና ህዝቡ የሚያደርግላችሁን እንዴት ብላችሁ OK ብላችሁ ላኩልን፣ እኛም እየተመገብን ነው እናንተንም ያኑርልን ብላችሁ እንዴ እስቲ አንድ መልእክት አስተላልፉ።
እናንተን ያኑርልኝ፣ እናንተን ያኑርልኝ፣ እድሜ ይስጥልኝ። ምንም እየበላን እየጠጣን ነው፣ ምንም አልጎደለብንም ብያለሁኝ።
እግዚአብሔር ይስጥልን፣ ልጆቻችንን ይባረኩልን፣ እናንተን ደህና ያድርግልን። ሁሉንም ወርቅ በወርቅ አድርጋችሁልናል፣ ሰጥተናቸዋል፣ አብልታቸዋል። እንግዲህ አፌ ነው መከረን እንግዲህ ምን አዎ አለበሳችሁን ሁሉንም እንጃ ምን እኔ ግን ልጅ የለኝም። መሀን ነኝ። መሀን እኔን እንደ ጠሯችኝ እግዚአብሔር ይጡርልኝ። እኔ ምንም ይኸውና እየበላሁ ደግሞ ይኸው የሰው ቤት ደግሞ ቤት ኪራይ እየከፈልኩ ነው፣ እየከፈልኩ እዛ አይደለም እዛ ነኝ እኔ እየከፈልኩ አበሳዬን እያየሁ ደግሞ እንደዚህ እንደዚህ እያደረኩ እየጠፈጠፍኩ ነው፣ እንደዚህ እያደረኩ ነው። አሁንም ደግሞ እግዚአብሔር ይስጥልኝ፣ እድሜ ይስጥልኝ፣ ያቆይልኝ ልጆቹን ሁሉንም ክፉ አይንካብን። አዎ የኔ እናት።
እንግዲህ ይህንን የምታዩ መላው የኢትዮጵያ ሕዝብ ባላችሁበት ሆናችሁ እነዚህን ወገኖቻችን ኢትዮጵያውያንን 9600 OK ብላችሁ ብትልኩ በ30 ቀን ሶስት እንጀራ ነው አንድ አንድ ብር የምትልኩት። ያ ደግሞ ሶስት ሰው በቀን አንድ ጊዜ እንኳን ይመግባልና ሁላችንም ከተባበርን ችግራችን በኢትዮጵያውያን አያልፍምና ኢትዮጵያውያን ወገኖቻችን አደራችሁን።
6 ወሬ ነው ጡረታ ወጥቻለሁ። ጉልበቴን እያመመ መስራት ስላቃተኝ ቤት ቁጭ ብያለሁ። ከእናንተ አልደብቅም። ምንም የሚደበቀው ነገር የለም። ልብሱም ሰው ነው የማለብሰኝ እንጂ እኔ ምንም የለኝም። ያው ቁጭ ብያለሁ እንደ ሴት ቤት ቁጭ ብዬ ደህና እየሰራው ሰውዬ። ይሄ ነው። እግዚአብሔር ይስጣችሁ ልጆች፣ ሰፊ እንጀራ ይስጣችሁ፣ እድሜና ጤና ይስጣችሁ። ስትወጡ ስትገቡ ይጠብቃችሁ። እግዚአብሔር ጋሻ ጠበቃ ይሁንላችሁ ልጆች። የማታ እንጀራ ይስጣችሁ፣ የሰው ፍቅር ይስጣችሁ። ክፉን አርቅላችሁ፣ ደጉን አቅርብላችሁ፣ ባዳ ዘመድ አርግላችሁ ዘመዶቼ እግዚአብሔር።
ይኸው እየበላሁ እየጠጣሁ ግን መውደቂያ የለኝም፣ መውደቂያ የለኝም፣ ቤትም የለኝም። አሁን ደግሞ ሰለቸኛል። ያን ከፍላለሁ ከፍላለሁ ታዲያ የልምልጉን ታዲያ ነው እንጂ እድሜ ለእናንተ ምንም አላጣሁም። አምጥቼ ደግሞ ያው ከፍላለሁ።
እዚሁ ነው ተወልደን ያደግነው። ምንም እዚሁ ነን። ምንም የለን። እናታችን አባታችን ሞቷል። እዚሁ ነው ያለነው። እዚህ ተገባሁኝ። አንድ ልጅ አለኝ። እሱም በቃ ስራ የለውም። እንደዚህም ብሎ ነው ስራ ፍለጋ ብሎ ወጥቷል። አንድ ብቻ ነው እዚህ ሶስት ተሷ ጋር አራት ነን። በቃ አሁን እሷ ከኔ ጋር ምን ላይ ትተኛ እዚህ ጋር ምን ትተኛ ብዬ እዛ ቤት ተከራይታ ለብቻዋ እዛ ተቀምጣለች እታች። አሁን ቤቷ ነው ለሱ ብዬ ነው እንጂ እዚህ ቤቱ ጠበበኝ። ምንም የለንም። ቤቱ ቢኖርልኝ እዚሁ ትቀመጥ ነበረ። ቤት የለኝም። ምን አባቴ ላደርጋት ብዬ ያው ሄዳለች። እዛ ነች ያለችው ቤት ተከራይታ።
በየቦታው ያሉትን አረጋውያን ምግብ መግበን መተን እዚህ ደግሞ ድንኳን ውስጥ 9600 OK እያሉ ሰዎች እንዲሞሉ እያደረግን ነው። ለአንድ ወር ይቆያል። እናንተ እንግዲህ እንዲህ ከተባበራችሁን እንደዛ ያያችኋቸውን አረጋውያን መመገብ እንችላለን። ችግራችን ከኢትዮጵያውያን አያልፍምና እኛው እርስ በርሳችን ከተረዳዳን ብዙ ልንደጋገፍ እንችላለን። ከኢትዮ ቴሌኮም ጋር በመተባበር በምንሰራው ስራ ሁላችሁም አብራችሁን ሁኑ። 9600 OK ብላችሁ ላኩ። እናመሰግናለን።